የ300 ሺህ ሳይበር ድልን ከሰሞኑን ከቀናት በፊት ማለት ነው ሁለት መኪኖች ተጋጭተው አንደኛው ዘንባባና pole ስለገጨ 3 ሚሊዮን ብር ተቀጣ። ይህንንም ያለው የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጅ።
ማን ፈቅዶልን አቅፋት የምትሄደው? ቆይ አንተ ሳታስፈቅድ በነፃ።
ከማስተር አብነት ጋር በተገናኘ ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ መድረስ ያለበት እጅግ አስፈላጊ መረጃ አለኝ። የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ፣
ነገ ጠዋት 12 ሰዓት
ጉዞ ወደ ጎፋ።
ወደ ጎፋ እንሄዳለን። ጎፋ tomorrow።
ምንድን ነው የምትሄዱት ነገር? የሆነ ለጉዞ፣ ለ vacation፣ የሆነ ለመዝናናት አስመሰለባችሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና በደንብ ሲዘዋወሩ የነበሩ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን እያየን አብረን ሀሳብ አስተያየታችንን እንሰጣለን። እኔ እዚህ ቪዲዮቹን እያየሁ በቀጥታ ሀሳብ አስተያየቴን ለእናንተ አደርሳለሁ። እናንተ ደግሞ ቪዲዮቹን ካያችሁ በኋላ comment section ላይ በመግባት የተሰማችሁን ሀሳብ አስተያየት በጨዋነት ትገልጹልኛላችሁ ማለት ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ ሁሌ የምለቃቸው አዳዲስና ወቅታዊ የሆኑ መረጃዎች ወደ እናንተ እንዲደርሱ ማድረግ ብቻ ነው። እንዲሁም ይህንን ቪዲዮ ሁላችንም like በማድረግ ጀምሮ እናንተ like ባደረጋችሁ ቁጥር ቪዲዮዎች ለብዙ ሰው ስለሚደርስልኝ አንድ ጊዜ like አድርገን ወደ ዛሬ ቪዲዮቻችን 90,000 50,000 ብር ይላል። እንግዲህ bill ነው ይሄ።
Real life ልንገራችሁ እንግዲህ 100% እውነተኛ ታሪክ ነው። እና አጎቴ በጣም ሀብታም አጎት ነው። ሀብታም አጎት አለኝ ማለት ነው። እውነት በጣም ጽድት ያለና ሱሺ ለመብላት ቻይና ይሄዳል። ቻይና ደርሶ ይመጣል። ሱሺ መብላት ፈልጋለሁ ብሎ ማለት ነው። So ልጆቹ መንዲ ምናምን ሲፈልጉ ዱባይ ምናምን ሄደው ይመጣሉ። እና እኔን ደግሞ ላሳያችሁ። ሩቅ ሄዳችሁ እናንተ ልላችሁ ፈልጋችሁ ሩቅ፣ በጣም ሩቅ ሄዳችሁ እኔ ከዚህ ህይወት ለመውጣት catering ጀመርኩኝ። እንደምታዩት እዚህ ጋር ፒዛ፣ በርገር፣ በቃ ጨና እንዳልኳችሁ በጣም ሀብታም አጎት እያለኝ ነው እነዚህን ስራዎች መስራት የጀመርኩት። ልደት so በየልደቱ ቤት እየሄድኩ ፒዛ፣ በርገር፣ በቃ የ catering ስራ ጀመርኩ ያልፍልኝ ብዬ። እንደምታዩት ቤቱ ይችት ነው ምናምን ብዬ ስራለው። እሱ እንደዚህ አይነት ኑሮ ይኖራል እና አይጣልባችሁ። እኔ ኑሮን ለማሸነፍ እንደዚህ አይነት ቢዝነስ አሁን እንደዚህ አሁን እንደምታዩት አይነት ጀመርኩ። እንግዲህ ልደት ምናምን ይህንንም አያውቅም ይሆናል። ቢያውቅም አያየኝም። ቢያይም ይሄኔ በጣም ጥሩ ስላ በዶላር የሚከፈለኝም ይመስለዋል እኮ እና
እንግዲህ ይሄን ቪዲዮ የዚህ ቪዲዮ original ቪዲዮ እንዴት እንደሆነ ልንገራችሁ ሀሳቡ ማለት ነው። ልጅቷ ሀሳብ የሰጠችበት ጓደኛማቾች ናቸው። አንድ ሬስቶራንት ውስጥ ወይ ደግሞ ሆቴል ውስጥ ምግብ ይበላሉ ማለት ነው በጋራ ሆኖ እና የ bill እየገመቱ ነው በቃ ስንት እንደመጣ ስንት እንደቆጠረባቸው ሂሳብ እየገመቱ ነው። እና አንዷ 50 ሺህ ትላለች፣ አንዷ 30 ሺህ ትላለች እና በስተመጨረሻም አንደኛዋ 90,000 ብር ትላለች፣ አንደኛዋ ጓደኛቸው ማለት ነው። እና በትክክል ተገኝቷል ብለው እየሳሳቁ fun አድርገው ነው ቲክቶክ ላይ ቀርጸው የፖሰቱት ማለት ነው። እና ይሄ ቪዲዮ ከልጅቷ ቪዲዮ ጋር ሲነጻጸር እንግዲህ ልጅቷ እያለች ያለችው ስለ አጎቷ ነው እያወራች ያለችው። አጎቴ እንደዚህ እንደዚህ ሚሊዮነር ለሀብታም ነው፣ ግን እኔ እንደዚህ አይነት ስራ ነው የምሰራው። እና እነዚህ ልጆች ጋርም ያለው ነገር ይሄ ይመስለኛል። ይሄኔ ቤተሰቦቻቸው ወይ ደግሞ ብቻ የእነሱ ዘመድ አዝማዶች እንደዚህ አይነት ችግር ላይ ሊሆኑ ይችላሉ። እና ብዙ ጊዜ አንዳንዴ በቃ ሰው ያይልናል ብለን የምንፖስታቸው ወይ ደግሞ እላፊ የምናደርጋቸው ነገሮች ከኛ ሀገር ጋር አይሄድም ወይ ደግሞ አሁን ካለንበት ነገር ጋር ስለማይሄድ ይሄ ቪዲዮ ተገቢ ነው ብዬ አላስብም። 90,000 ብር ለአንድ ራት ወይ ደግሞ ለአንድ ምሳ ማውጣት ማለት በጣም ከባድ ነው እንደኔ ማለት ነው። መለስተኛ ድግስ የሚደግስ ሂሳብ ነው እንደኔ አሁን 90,000 ብር ማለት ነው። እና እስቲ እናንተ በዚህ ቪዲዮ የተሰማችሁን ሀሳብ አስተያየት እስቲ አስቀምጡበት።
የ300 ሺህ ሳይበር ድልን ከሰሞኑን ከቀናት በፊት ማለት ነው ሁለት መኪኖች ተጋጭተው አንደኛው ዘንባባና pole ስለገጨ 3 ሚሊዮን ብር ተቀጣ። ይህንንም ያለው የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጁ ከራሳቸው አንደበት ስሙት።
ምክንያት ሲጋጩ አንድ ንብረታቸው በጣም ነው የተጎዳው። ሁለተኛ ደግሞ በመንገዱ ዳር ያለው ዘንባባ አንዱ ዘንባባ ጥሎታል። ዘንባባውን ብቻ አይደለም ይሄኛውን pole በዚህ ልክ አድርጎ አገልግሎት እንዳይሰጥና ጉዳት እንዲደርስበት አድርጓል ማለት ነው። አጠቃላይ በዚህ ምክንያት እያንዳንዱ ንብረት calculate ተደርጎ አጠቃላይ ክፍያው ስንት ነው? ወደ 3 ሚሊዮን ብር።
ከዛ በኋላ የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጁን ይሄን ነገር ተጋኗል ወይም ደግሞ የተከፈለው ሂሳብ ብዙ ነው ሲባል ምንም የተጋነነ ዋጋ ወይም ደግሞ ሂሳብ የለም ሲሉ ተደምጠዋል። ከራሳቸው አንደበት ላስደምጣችሁ።
የተደረገው የቅጣት ሰንጠረዥ ምንም ከዚህ ጋር የሚያገናኝ የተጋነነ ነው የሚያስብልም አይደለም።
እንግዲህ አንድ ዘንባባና አንድ ዛፍ ገጨ ተብሎ 3 ሚሊዮን ብር እንግዲህ አስቡት። የፈለገ ዘንባባ ውድ ሊሆን ይችላል፣ ግን እኔ 3 ሚሊዮን ደረጃ ያወጣል ብዬ አላስብም። እንጃ ብቻ ያው ልማቱ እንዳለ ሆኖ ብቻ አሁን አዲስ አበባ ላይ በጣም እያማሩ ነው መንገዶቹ ምናምን፣ በዚህ በኮሪደር ልማት እንደተባለው ማለት ነው እያማሩ ነው። ግን ቅጣቶቹ በጣም ተጋነዋሉ። አንድ ዘንባባ ሲገጭ አንድ ሰው 300 ሺህ ብር፣ 3 ሚሊዮን ብር አይደለም ብቻ አንድ ዘንባባ 300 ሺህ ብር ነበር የተባለው እና በጣም ብዙ meme ኦችም እየተሰሩ ነበር። አንዳንዶቹ ሁላ መኪናቸው እሱ ሲገጨው መኪናውን ትቶ እስከመሄድ ምናምን እንደዚህ አይነት ቀልዶችም እየተቀለዱ ነበረ። ግን ይህን ነገር እንደ ቀልድ ልናየው አይገባም። ብቻ መንግስት ይህን ነገር ማሻሻያ ማውጣት አለበት ስለዚህ ነገር ማለት ነው። ብቻ ከባድ ነው። አንድ መኪና አንድ ዘንባባ ገጨ ተብሎ፣ ከዘንባባና ከዛፍ ጋር ተጋጨ ተብሎ እስከ 3 ሚሊዮን ብር የሚያስጠይቅ ቅጣት በጣም ከባድ ነው። በትራፊክ ቅጣት በጣም record ም ይመስለኛል። እስከዛሬ ድረስ እንደዚህ አይነት ቅጣት ዓለም ላይም የተቀጣ አይመስለኝም። ብቻ እስቲ አስተያየታችሁን አስቀምጡበት እናንተም እዚህ ቪዲዮ ላይ ያላችሁ።
ነገ ጠዋት 12 ሰዓት ጉዞ ወደ ጎፋ፣ ወደ ጎፋ እንሄዳለን።
አጭበርባሪ ሁላ
ጎፋ tomorrow።
ሰውዬ ድግስ ቤት አይደለም እኮ የምትሄደው።
እውነት ነው።
ለመዝናናት ሳይሆን እኮ ለማጽናናት ነው የምትሄደው። ይሄ ዱባይ ምናምን ምናምን ይሄ ለመዝናናት እንደምትሄደው አይደለም እኮ የምትሄደው። እዚህ 12 13 ቤተሰቦቻቸውን እኮ በአንዴ የቀበሩትን ሰዎች እኮ ለማጽናናት ነው የምትሄደው አይደለ? ነገ tomorrow 12 ሰዓት ላይ አይደለ? ምንድን ነው ይሄ? ድሮም እኮ እናውቀዋለን። ይህና በኢትዮጵያ ሕዝብ ላይ show ለመስራት አይደል የምትሄዱት? ገና ለገና ትላልቅ follower ያላችሁ ቲክቶከሮች ምንም ስለ ጎፋ አላወሩም ስለተባላችሁ አይደል የተነሳችሁት? Tomorrow 12 ሰዓት ላይ መጀመሪያም እኮ ለራስህ ለመዝናናት እንደምትሄድ እኮ እናውቀዋለን ሁላችንም። ገና ለገና አንዱ ሁለት አበባ ነገ አይሰጡኝም ብላ አይደል እንጂ ከልብ አዝነህ ከልብ አሞህ አይደለም የምትሄደው። Tomorrow 12 ሰዓት ላይ እዛው እንደ ኧረ እባክህ አታስብም? ትንሽ ትንሽ ህሊና ሰብአዊነት የለህም?
እንግዲህ ይሄ ቪዲዮ ጎፋ ለተጎዱ ህዝቦች ለመርዳት እንሄዳለን ብሎ ከሰሩት ቪዲዮ ከሱ ቀጥሎ የቀረበ ቪዲዮ ነው እና ነገ በጠዋት ወደ ጎፋ እንሄዳለን ብሎ በቃ የሆነ ለመዝናናት ወይ ደግሞ የሆነ ቦታ celebrate ለማድረግ ምናምን የሚሄዱ ነው የሚመስሉት። ብቻ የተጎዳ ሰው ለማጽናናት ወይ ደግሞ ለመርዳት የሚሄዱ አይመስልም። ይሄ ቪዲዮ ከብዙዎች ትችትን አስተናግዶበታል በዚህ ቪዲዮ ማለት ነው። እና እስቲ ሌላም ቪዲዮ አለ፣ እስቲ እሱንም አይተን እንመለስ።
ነገ ጠዋት 12 ሰዓት
ጉዞ ወደ ጎፋ።
ወደ ጎፋ እንሄዳለን። ጎፋ tomorrow።
Okay፣ እዛ ድረስ ሄዳችሁ መርዳታችሁ በጣም የሚደነቅና የሚቀደስ ሀሳብ እንዳለ ሆኖ ግን ምንድን ነው የምትሄዱት ነገር የሆነ ለጉዞ ለ vacation የሆነ ለመዝናናት አስመሰለባችሁ። ጉዞ ምናምን ብላችሁ የሆነ አለ አይደል እንዴ ለ trip ጉዞ ምናምን አስመሰላችሁት። እና ደግሞ ይሄ እወቁልኝ እንዴ ነው thank card እየሄድን ነው ነው የሚመስለው። መርዳት ካለባችሁ እዛው ቦታ ድረስ ሄዳችሁ ብትረዱ እኮ ይሄ በጣም የሚቀደስ ሀሳብ ነው። ቢያንስ እኛ እዛ ቦታው ላይ ድረስ ሄደን መርዳት ያልቻልነውን ሰዎች ቢያንስ እናንተ ማድረጋችሁ እኮ በጣም ደስ ይላል። ግን ይሄ እኔ እንጃ አነጋገራችሁ እኔ የሆነ በጣም ለመዝናናት ለ vacation አስመሰለባችሁ። እስቲ guys እንደኔ ወይ ልክ ከሆንኩኝ ወይ ልክ ካልሆንኩኝ እስቲ ሀሳባችሁን ለማንኛውም comment ላይ አስቀምጡልኝ። አመሰግናለሁ ስላዳመጣችሁ።
አዎ በጣም ከባድ ነገር ነው። እንግዲህ መርዳታቸው እንዳለ ሆኖ ግን እዚች ጋር እወቁልኝ ይመስላል አንድም፣ ሁለተኛ ነገር ደግሞ እወቁልኝ እንኳን ቢሆን የገለጹበት ምክንያት ወይ ደግሞ የገለጹበት መንገድ በጣም ተገቢ ባልሆነ መልኩ ነበረ react ሲያደርጉ ወይ ደግሞ ቪዲዮ ሲሰሩ የነበረው ማለት ነው። ያው አንድ ሰውን ለማጽናናት ሳይሆን የሆነ vacation ወይ ደግሞ ልጁ እንዳለው trip ምናምን የሚሄዱ ነው የሚመስለው። ብቻ ይሄ ቪዲዮ ብዙዎችን ቅር አሰኝቷል። እስኪ እናንተንም ቅር እንደሚያሰኛችሁ እርግጠኛ ነኝ። እስኪ በዚህ ቪዲዮ የተሰማችሁን ሀሳብ አስተያየት እናንተም comment section ላይ አስቀምጡልኝ። እስኪ ምን ተሰማችሁ፣ ልክ ነው ልክ አይደለም የሚለውን ማለት ነው።
ከማስተር አብነት ጋር በተገናኘ ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ መድረስ ያለበት እጅግ አስፈላጊ መረጃ አለኝ። የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከዚህ በፊት ከወጣቶች ጋር በተገናኘ ለሰራው በጎ ምግባር እንደ አንድ የኢትዮጵያ ጠቅላይ ሚኒስትርና እንደ ኢትዮጵያዊነቱ ላበረከተው አስተዋጽኦ በምስሉ ላይ እንደምንመለከተው ለአገልጋይ ዮናታን አክሊሉ በመልካም ወጣት አማካኝነት ለሰራው ስራ ማለት ነው የኢትዮጵያን ካርታ በወርቅ ሐብል አሰርተው ሸልመውታል። ይህ በጣም ደስ የሚል ነገር ነው። ነገር ግን ከማስተር አብነት ጋር በተገናኘ ህፃናት ሳይል፣ ወጣት ሳይል፣ ጎልማሳ ሽማግሌ ሳይል፣ ሃይማኖት ሳይመርጥ፣ ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሳይል፣ ከብሔር አማራ፣ ወላይታ፣ ትግሬ፣ ኦሮሞ ሳይል ሁሉንም በኢትዮጵያዊነት እንደ አንድ ማለት ነው እንደ ሰው ልጅ ችግራችን ችግሩ ሆኖ ስቃያችን ስቃዩ ሆኖ ከተቸገሩ ወገኖቹ ጋር ሁሌ ይሄ ከፍ ዝቅ ለሚል ልጃችን ለዚህ ውለታው እኛ ኢትዮጵያውያን ለሱ የምንከፍለው ውለታ ብቸኛው ብለን የምናስበው ይሄ ልጅ ላበረከተው አስተዋጽኦ ለሱም እኛን ኢትዮጵያውያንን ወክለው ለሱም ይሄንን የወርቅ ሐብል እኛን ወክለው እንዲሰጡት እንፈልጋለን። ይህንን ንግግር ምናልባት እኔ አንዱ ተናግሬ ሊሆን ይችላል። ነገር ግን የመላው ኢትዮጵያውያን ድምጽ መሆኑን አውቀው ከኛ ከኢትዮጵያውያን ብቸኛው ልናደርግለት የምንችለው የሚገባው ስጦታ በእርሶ ዘንድ ይህንን ማድረግ ነውና ይህንን ሽልማት ለዚህ ወንድማችን እንዲሰጡ በመላው ኢትዮጵያውያን ስም ጥሪዬን አስተላልፋለሁ። ለማስተር አብነት ለሰራንን ውለታ ጠቅላይ ሚኒስትራችን የወርቅ ሐብል የኢትዮጵያን ካርታ አሰርተው የወርቅ ሐብል አንገቱ ላይ ያጥልቁ ይገባዋል የምትሉ ማናችሁም ኢትዮጵያውያን ማለት ነው ይህን ቪዲዮ share፣ like፣ duet፣ repost ማድረግ እንዳትረሱ። ማስተር አብነት እግዚአብሔር ሌላ ምንም አንልም፣ ጤናና እድሜ ይስጥ። አመሰግናለሁ።
እንግዲህ ለማስተር አብነት ሽልማት አይገባውም የሚል ሰው እዚህ ውስጥ አለ ብዬ አላስብም። ሽልማት አይደለም ሌላ ብዙ ነገሮች ይገቡታል። ለምን ብቻውን በቃ ብዙ ነገር ማድረግ የቻለ ልጅ ነው። እስካሁን ድረስ በ charity ዘርፍ የቲክቶክ award ላይ በ charity ዘርፍ አንደኛው ነው ወይ ደግሞ በእርዳታ ዘርፍ ማለት ነው አንደኛ በመሆን አሸንፏል። ግን እሱ ብቻ በቂ አይደለም ለማስተር አብነት። እንዳያችሁት ጎፋ ድረስ የማንንም ጥያቄ ማንም ቅሬታ ሳያቀርብበት ወይ ደግሞ ማንም ገና ይሄ ነገር በደንብ ሳይሰራጭ ቀድሞ ሄዶ ሁሉ ነገሮችን እርዳታ በብዙ ነገር በብዙ መልኩ እርዳታ ሲሰጥ የቆየ ሰው ነው እና አሁን ድረስ እዛው ነው። እንግዲህ የጎፋው አደጋ ከደረሰ እንግዲህ ሳምንት አልፎታል። ብቻ አሁን ድረስ ሳምንቱ ሙሉ እዛ ቆይቶ ሌሎች ቲክቶከሮች በቦቲ ወይ ደግሞ ጭቃ እንዳይነካቸው ራሳቸው ላይ ከፍ ያለ ጫማ አጥልቀው ነበረ ሲገቡ የነበረው ወደ ጭቃ ውስጥ። እሱ ግን በባዶ እግሩ ከማህበረሰቡ ጋር በመሆን እየቆፈረ እየተሸከመ እያወጣ እንግዲህ አስቡት፣ የዚህን ያክል ማንም ሊያደርግ አይችልም። በጣም እኔ ያንስብኛል። ብቻ እኔ እንደዚህ ብል ሽልማት ብቻ ያንሰዋል ነው የምለው እና ማስተር አብነት ሽልማት ያንሰዋል ባይ ነኝ። እና ልጁ እንዳለው አብይ ለአገልጋይ ዮናታን የሸለመውን ሽልማት ለማስተር አብነትም ያንሰዋል ብዬ አላስብም፣ ይገባዋል ነው እንደውም የምለው እኔ።
ማን ፈቅዶልን አቅፋት የምትሄደው? ቆይ አንተ
አዎ prank እያደረጋችሁ ነው።
ሳታስፈቅድ በነፃ መስቲካ አምጡ። የኔ እመቤት ደህና ነሽ? ጥሩ ልጅ ነው ልጁ፣ ጥሩ ነው። ተዝናኑ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ። ምን ታኮርፋለህ? ጋብዛት መስቲካ በነፃ ዝም ብለህ ወቅት ታደርጋለህ። ጋብዝ። ቻው። ብቻ አይዞሽ።
ይመስለኛል ይሄ ቪዲዮ እንግዲህ እንትን መሰለኝ፣ ይሄ እንጦጦ ፓርክ መሰለኝ፣ አጥሩ ምናምን መንገዱ ምናምን እንደዛ ይመስላል። እና አብይ አህመድ በዚህ መልኩ prank አድርጓቸዋል መንገደኞችን ወይ ደግሞ እዛ ሲዝናኑ የነበሩ ሰዎችን ማለት ነው። እስቲ እናንተም በዚህ ቪዲዮ የተሰማችሁን ሀሳብ አስተያየት፣ የአብይ አህመድ prank ያደረጋቸውን ሰዎች እንዴት ነው? እስቲ የተሰማችሁን ሀሳብ አስተያየት comment section ላይ አስቀምጡ።
በሚመጡት ቀናትና ወራት ብቻ የኢትዮጵያ market አይታው በማታቅ መልኩ ትልቅ ለውጥ ይኖረዋል። ለዚህም ራሳችሁን አዘጋጁ። ዛሬ ጠዋት ሁላችንም እንደሰማነው የኢትዮጵያ ብር የመግዛት አቅሙ በ31% ወደ ታች እንዲወርድ ወይም የመግዛት አቅሙ ከሌሎች የውጭዎች ብር አንጻር እንዲዳከም ሆኗል። ይህም ነገር እንደሚከሰትና እንደሚሆን መንግስት በተለያዩ መልኩ ከሰሞኑ ሲያሳውቀን ነበር። ዛሬ ጠዋት ግን የኢትዮጵያ ብር የመግዛት አቅሙ ከዶላር አንጻር ከ57 ብር ወደ 76 ብር ከፍ እንዲል ሆኗል። ታዲያ ይህ ዜና ብዙዎቻችን አስደንግጧል። መጪው ቀናትና ወራትም እጅግ በጣም ከባድ የሆነ የገበያ ለውጥ የምናይበት ነገር ይሆናል። በተለይ import በሚደረጉ material ኦች ላይ ሁላችንም እንደምናውቀው ኢትዮጵያ ኤክስፖርት ከምታደርገው ይልቅ import የምታደርገው በብዙ እጥፍ ይበልጣል። በዚህም ምክንያት ብቻ ገበያው ትልቅ ለውጥ ይኖረዋል ተብሎ ይገመታል። እናም ኢትዮጵያ ከዛሬ ቀን ጀምሮ ትልቅ የሆነ የ market ወጀብ ውስጥ ትገባለች። እናም ይህ ውሳኔ ሁላችንንም ያካትታል፣ በቀጥታም ሆነ በተዘዋዋሪ መልኩ ማለት ነው። ቀደም እንደነገርኳችሁ በተለይ import በሚደረጉ እያንዳንዱ material ኦች ላይ ትልቅ የሆነ የዋጋ ለውጥ ይኖራቸዋል። እናም ኢትዮጵያ ከዛሬ ቀን ጀምሮ በ floating system ነው የምትተዳደረው። ይህም ማለት ዛሬ ዶላር ጨምሯል፣ ነገም ሊጨምር ይችላል ማለት ነው። ባህሪው ልክ black market ላይ እንደምንመለከተው ይሆናል ማለት ነው። ካሁን በኋላ market ኡ depend የሚያደርገው በ supply እና በ demand ኡ ነው ማለት ነው። በ market ኡ ላይ በዛሬው ዕለት ዶላር ተፈላጊ ከሆነ ዋጋ ይጨምራል።
ተፈላጊ ካልሆነ ዋጋው ይቀንሳል ማለት ነው። ይህንንም የተለያዩ ሀገሮች exercise ሲያደርጉት ነበረ። እናም በአሁኑ ወቅት በዚህ ዘርፍ professional የሆኑ ሰዎች ወደዚህ ሚዲያ መምጣት ያለባቸው ጊዜ ነው ብዬ አስባለሁ። ብዙዎቻችንም በዚህ social media ላይ እውቀቱ ሳይኖራቸው በሚናገሩ ሰዎች እንዳንታለልም እፈራለሁ። ነገር ግን የኔ አንድና አንድ ምክር ነው ያለኝ። ይህ የ market ወጀብ ለተወሰነ ጊዜ ይቆያል። በተወሰነ ጊዜ ውስጥ እጅግ በጣም ትልቅ የሆነ ለውጦችን ልናይ እንችላለን። በተለይ አሁን ልናመዛዘን የሚገባን አንድ ነገር አለ። የምንገዛቸው በተለይ import የሚደረጉ እቃዎች ለህይወታችን ምን ያህል አስፈላጊ ናቸው የሚለውን ነገር አሁኑኑ መወሰን አለብን። በጣም essential እና አስፈላጊ ካልሆነብን import የሚደረጉ ነገሮችን ለተወሰነ ጊዜ ቆመን ማመዛዘንና ለመግዛት የምንወስደውን ውሳኔ ረዥም ማድረግ አለብን ብዬ አስባለሁ። ነጋዴዎችም በአሁኑ ወቅት ከህዝቡ perspective መመልከት አለባቸው ብዬ አስባለሁ። እርግጥ ነው በተለይ import የሚያደርጉ ነጋዴዎች በዚህ ሀሳብ ላይስማሙ ይችላሉ። ምናልባትም ይህ ነገር ከመወሰኑ በፊት ያስገቡት ነገር ሊኖር ይችላል። እሱን ነገር ያዝ በማድረግ አሁንም ዋጋውን እንዲንርና እንዲጨምር ማድረግ አለባቸው ብዬ አላስብም። ምክንያቱም አንድን customer ከትርፍ perspective ብቻ አይደለም መመልከት ያለብን። በእንደዚህ አይነት ጊዜም ከአንድ customer አንጻር መመልከት አለብን ብዬ አስባለሁ። ቋሚና ታማኝ የሆነ customer ለማግኘት። እናም አንድና አንድ ነገር ነው መክራችሁ፣ በአሁኑ ወቅት import በሚደረጉ በምገዟቸው material ኦች ላይ ቆም ብላችሁ እንድታስቡ እጠይቃችኋለሁ። ቢያንስ ይህ የ market ወጀብ እስኪያልቅ ድረስ or እስኪያልፍ ድረስ ማለት ነው። በተለይ በአሁኑ ወቅት በእንደዚህ አይነት ሴክተር ላይ expert የሆኑትና ሙያ ያላቸውን ሰዎች የሚሰጡንን መረጃዎች መስማት አለብን። ማንኛውም ሰው ተነስቶ ለሚሰጠን መረጃ ጆሮ መስጠት የለብንም ብዬ አስባለሁ። እናም ደግሜ የምነግራችሁ ነገር spend ለምናደርገውና ለምናወጣው ወጪ በተለይ import ለሚደረጉ ነገሮች ላይ ቆም ብለን እንድናስብና እንድናብሰለስል መሆን አለበት ብዬ አስባለሁ። ይህ የኔ ሀሳብ ነው።
እንግዲህ ሰሞኑን የዶላር ጭማሪ ባልተጠበቀና በጣም በከፍተኛ መልኩ ጨምሯል እና ይሄ ነገር ደግሞ የኢትዮጵያን ኢኮኖሚ በጣም ቁልቁል ወደታች እንደሚወስደው በጣም ብዙ ሰዎች እየተናገሩ ይገኛሉ። ይመስለኛል ዶክተር አብይ ወይ ደግሞ መንግስት ከውጭ ብድር ለማግኘት ብሎ ነው ይህንን ነገር ያደረገው የሚል ብዙ መረጃዎች እየወጡ ይገኛሉ። በብዙ ቢሊዮን ዶላሮች መበደር እንደቻለ ነው በዚህ ጉዳይ ማለት ነው። እና even አሁን ሁላ ይሄኛውን ቪዲዮ በሰራሁበት ሰዓት ሁላ ከ74 ብር ወደ 80 ብር አድጓል የአንድ ዶላር ዋጋ ማለት ነው፣ የባንክ rate ማለት ነው። እና አሁን ልጁ እንደተናገረው ዶላር ዛሬ ሊጨምር ይችላል፣ ነገ ሊጨምር ይችላል፣ ከነገ ወዲያም እንደዚሁ እንዳለው ማለት ነው። ይሄ ቪዲዮ የተቀረጸው ልጁ ያወራው በመጀመሪያ ደረጃ ዶላር የጨመረው ሐምሌ 22 ወይ ደግሞ ሰኔ ላይ ሰኞ ቀን ነበረ እና አሁን ላይ ደግሞ ሮብ ቀን ነው። ብቻ ሌላ የ6 ብር ጭማሪ አድርጓል ከሰኞ ዕለታው ማለት ነው። በአንድ ቀን ልዩነት 6 ብር። እና ብዙ ሰዎች እንደተናገሩት ከሆነ በአሁኑ ሰዓት ላይ import የምታደርጉ ወይ ደግሞ ከውጭ ጋር የምታስገቡ ሰዎች ለጊዜው ትንሽ አረጋጉት እያለ ነው። ብቻ ከባለሙያዎች የተሰማ መረጃ ነው ይሄኛው። እና እስቲ በዚህ ቪዲዮ እናንተም የተሰማችሁን ሀሳብ አስተያየት አስቀምጡበት። ይሄ ነገር ልክ ነው፣ ዶላር መጨመር አለመጨመሩ ወይ ደግሞ ኢኮኖሚያችን ላይ ምን ይፈጥራል የሚለውን እስኪ እናንተም ሀሳብ አስተያየታችሁን አስቀምጡበት።
አበቃለት ያለው የታለ ሞቴን ሲጠባበቅ ክብር ገባ ቤቴ።
እንዳልክ ዘነበ እንግዲህ ሆስፒታል ገብቶ ነው።
ለካ የመጨረሻውን አውቆ የጠላቴን ድንፋታ።
እንግዲህ እንዳያችሁት እንዳልካቸው ዘነበ ሆስፒታል ገብቶ የሚያሳይ ምስል ነው ይሄ ምስል ማለት ነው። ብዙዎች ቪዲዮ ላይ ገብቼ comment እንዳነበብኩት ከሆነ በቃ አንድ positive comment የለውም። ብቻ እሰይ የእጅን ያገኘው ምናምን የሚል ነው። እና ደግሞ እንደዚህ አይነት ነገር አስፈላጊ ነው ብዬ አላስብም። እሱ የፈለገውንና ያመነበትን መርጦ እስከሄደ ድረስ የራሱ መብት ነው። የራሱን mood ና የራሱን የፈለገውን ነገር የማራመድ ሰብአዊ መብት አለው። እና እንደዚህ አይነት ነገር ወይ ደግሞ እንደዚህ አይነት comment የምትጽፉ ሰዎች እንደዚህ አይነት ነገር ደስ ስለማይል ከድርጊታችሁ ብትቆጠቡ ጥሩ ይመስለኛል።
ቤተሰቦቻችሁ የእናንተ መምጣት ይጠባበቃሉ። እናንተ ግን 110 ዓመት ተፈርዶባችሁ በመንገድ ብትቀሩ ምን ይሰማችሁ ይሆን?
110።
ነገሩ እንዲህ ነው። ይህ ሰው ሮሄል አጉዌሮ ይባላል። በሀገር አሜሪካ ስደተኛ ሲሆን የከባድ መኪና አሽከርካሪም ነው። ታዲያ በአንድ ወቅት ቤተሰቡን ጋር ደውሎ እመጣለሁ እያላቸው ባለ ሰዓት መኪና እምቢ ይለዋል። ፍጥነቱ እጅግ በጣም ከፍ ይልበታል። በአጋጣሚ መንገድ ላይ ያለ አንድ ሰው የመንገዱን መጨናነቅ በፊልም ሊያስቀር ካሜራውን ከፍ አድርጎ መቅረጽ ይጀምራል። ይህ ሮሄል የሚነዳውን ከባድ መኪና ፍጥነቱ ከልክ በላይ አልፎ በአጠገቡ ሲያልፍም ይታይ ነበር። ታዲያ ሮሄል ማንም ሰው ላይ አደጋ ላለማድረስ ይሞክራል። ከፊት ለፊት ካገኘው ኮንክሪት ጋርም ማጋጨት ይወስናል። በተጋጨ ጊዜ እሱ ብዙዎቹን ማትረፉን ነበር ያሰበው። የነዳጅ ታንኩ ፈንድቶ ግን አጠገቡ ያለው መኪና ላይ እንዳለ ይረጭና አራት ሰዎች ይሞታሉ።
በዚህም የአሜሪካ ሕግ አልለቅህም፣ አንተ ወንጀለኛ ነህ፣ ከፍጥነት በላይ ማሽከርከር፣ ግዴለሽነትና እንዲሁም ከባድ መኪናን ተጠቅመህ የሰው ሕይወት አጥፍተሃል ተብሎ 110 ዓመት ይፈረድበታል። እሱ ሊል የቻለው ግን ይቅር በሉኝ፣ ይቅርታ አድርጉልኝ ብቻ ነበር።
110 ዓመት።
ታዲያ ብዙ ሰዎች ይህንን ፍርድ ይሰሙና ከ4 ሚሊዮን ሕዝብ በላይ petition ሰብስቦ ይህ የሰው ሰራሽ ችግር እንጂ የእሱ ችግር አይደለም፣ ይቅር ሊባል ይገባዋል ሲሉም ተደምጧል። የሀገር ሰው፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ የትንሣኤ በዓል ስለ አደጋ ላወራላችሁ አልመጣሁም። በእርግጥ እኛ ይህንን በዓል ስናከብር ስንቶቹ የከባድ መኪና አሽከርካሪዎች በወጡበት ቀርተዋል? ስንቶቹስ ቤተሰብ ጋር ለማክበር ፈልገው እዛው የስራ ሁኔታ ሆኖባቸው ቀርተው ይሆን? እነሱን ለማሰብና ወዳጆቼ ወይ ሁላችሁም ከቤተሰብ ውጭ የምታከብሩ አሽከርካሪዎች፣ ወታደሮች፣ መሐንዲሶች፣ ሁላችሁም በየትኛውም ስራ መስክ ላይ ተሰማራችሁ፣ እንዲሁም ለመላው የክርስትና እምነት ተከታዮች በሙሉ በሀገር ውስጥም በሀገር ውጭም ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ሰላም አደረሳችሁ ልላችሁ እወዳለሁ። ሁሌም እንደምትሉኝ ትንሽ እንኳን ድምፅ መሆን ከቻልኩኝ በየሀገሩ የሚታገቱ፣ የሚገደሉ እንዲሁም በተለያዩ ምክንያቶች የሚሰቃዩ ከባድ መኪና አሽከርካሪዎች ድምፅ ለሌላቸው ሁሉ እንኳን ለዚህ በዓል በሰላም አደረሳችሁ እላለሁ። ሙስሊም ክርስቲያኖች፣ ሁሉም መወዳችሁ የምታደንቁኝ የከባድ መኪና አሽከርካሪዎች በሙሉ ይህ ቪዲዮ ለእናንተ መታሰቢያ ይሁንልኝ። መልካም በዓል በያላችሁበት። ይህ የሚኖር ሕይወት ነው። ሰላም።
እንግዲህ ይሄ ቪዲዮ ትንሽ ቆየት ያለ ቪዲዮ ነው። ያው ትንሽ መማማሪያ ይሆናል ብዬ ነው ወደ እናንተ ይዤላችሁ የመጣሁት። እንግዲህ አስቡት፣ ሰው ሀገር ላይ ማለት ነው እንደዚህ አይነት አደጋ አድርሳችሁ 117 ዓመት ቀልድ አይደለም። 117 ዓመት ማለት በቃ ይሄ ልጅ ከዚህ በኋላ ውጭ የሚባለው ወይ ደግሞ ቤተሰቦቹን ሳያይ ነው። በቃ ቤተሰቦቹ መጥቶ ይጠይቁታል እንጂ እሱ መጥቶ ሳይጠይቃቸው ነው እንግዲህ እድሜ ልኩን ወህኒ ቤት ወይ ደግሞ እስር ቤት ውስጥ የሚጨርሰው ማለት ነው። እና ይሄ መልእክት ለማን ነው? አንዳንዴ ሹፌሮች በጣም እላፊ፣ እኔ በቃ speed የሚጠቀሙት speed ምንም ሊገባኝ አልቻለም። ብቻ ከባድ ስለሆነብኝ ነው እዚህ አምጥቼ እናንተ ጋር እንድንወያይበት ያደረግኩት ማለት ነው። በቃ ከመጠን በላይ speed ይጠቀማሉ። መጠቀም ካለባቸው ወይ ደግሞ ከቦታው ጋር የማይመጣጠን speed ይጠቀማሉ። በሰከንድ ውስጥ የሰው ሕይወት ደግሞ ብዙ አደጋ ሊፈጠር ስለሚችል እንደዚህ አይነት speed ኦችን ብዙ ጊዜ ባንጠቀም ባይ ነኝ። እናንተም በዚህ ቪዲዮ ውስጥ ያላችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ምርጦች፣ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።